ሻሎም ሻሎም። በጌታ የተወደዳችሁ ይህን ቪዲዮ የምትመለከቱ ቅዱሳን፣ በየትኛውም ስፍራ የሆናችሁ ሰዎች፣ የእግዚአብሔር በረከትና የእግዚአብሔር ጸጋ ያገኛችሁ፣ እኔ ወንድማችሁ Prophet ጸጋዬ ነኝ። የእግዚአብሔርን ጸጋ ላካፍልላችሁ ዛሬ ማለዳ መጥቻለሁ። እግዚአብሔር አምላክ በሕይወታችሁ ላይ አዲስ ነገርን ያደርጋል። ድንቅና ተአምር እንዲሆን ጸልያለሁ። የትኛውም የጨለማ ጉልበት፣ የትኛውም የክፋት ጉልበት ከሕይወታችሁ ላይ እንዲነቀል ጸልያለሁ። ተግዳሮት፣ የትኛውም የጨለማ ኃይል በእናንተ ሕይወት ላይ እንዳይሰለጥን ጸልያለሁ። ጠላት ብዙ ጊዜ በሰዎች ላይ አዝምን ያስቀምጣል፣ ድካምን ያስቀምጣል፣ ድንዛዜን ያስቀምጣል። ሰዎች ከእግዚአብሔር ጋር ተነጋግረው የራሳቸውን የእግዚአብሔርን ፕሮግራም እና አጀንዳ እንዳያዩ በአዝም ይዋጋቸዋል፣ በድካም ይዋጋቸዋል። ይህን መንፈስ ደግሞ በዚህ ጸሎት ይመተዋል። የትኛውም የተግዳሮት ጉልበት፣ የትኛውም የጨለማ ጉልበት፣ የትኛውም የክፋት ኃይል ከቤታችሁ ላይ እንዲወገድ ጸልያለሁ። በዚህ ታቦር ተራራ ላይ በዓለም ዙሪያ ላላችሁ ለእናንተ በዩቱብ ላይ፣ በፌስቡክ ላይ፣ በቲክቶክ ላይ፣ በኢንስታግራም ላይ ያላችሁ ሰዎች like፣ copy link፣ share እንድታደርጉ፣ comment እንድታደርጉ ለእናንተ በጌታ ፍቅር አሳስባለሁ። እኔ ግን ከዚህ ሰዓት ጀምሮ እንዳትጸልዩ፣ ከነገሮቻችሁ ጋር እንዳትገናኙ ሲከለክል የነበረ፣ ሲቃወም የነበረ፣ በእናንተ መንገድ ላይ እሾክንና አሜከላን ሲተክል የነበረውን ዛሬ በኢየሱስ ስም አነሳዋል። አሜን የሚል ሰው አለ? መሄድ እየቻልክ መሄድ ያቃተ፣ መስራት እየቻልክ መስራት ያቃተ፣ መማር እየቻልክ መማር ያቃተ፣ መግዛት እየቻልክ መግዛት ያቃታችሁ ሰዎች ከዚህ ቃል በኋላ መግዛት ጀምር። ከዚህ ቃል በኋላ መለምለም ጀምር። ከዚህ ቃል በኋላ ለሌሎች መትረፍ ጀምር። ዛሬ ጸልያለሁ። በእናንተ ሕይወት ላይ እግዚአብሔር አዲስ ነገርን ያደርጋል። የእናንተ ነገር በጠላት እጅ አይቆይም። የእናንተ ነገር በጠላት እጅ ተበልቶ አይቆይም። እናገራለሁ። ይህ ቀን ለእናንተ የትንሣኤ ቀን ይሁን። ይህ ቀን ለእናንተ የሳቅ ቀን ይሁን። ከዚህ ሰዓት ጀምሮ እግዚአብሔር ይሄን አደረገ የምትሉት ነገር በሕይወታችሁ ላይ እንዲሆን ጸልያለሁ። እግዚአብሔር ይሄን ነገር አደረገው። ሻሎም ሆኖላችኋል። ተባርካችኋል።